ጋዜጣ ፕላስ አዲሱ የኢትዮጵያ ፕሬስ ድርጅት የመገናኛ ብዙሃን አይነት ነው። በአብዛኛው የኢትዮጵያን መንግስት አቋም ይዞ እንደሚወጣ ይጠበቃል። የትናንት ምሽት አንድ ዘገባው ርዕስ ኢሳያስ አፈወርቂ በአፍሪካ ቀንድ ግጭት ለመቀስቀስ እየሰሩ እንደሚገኝ አልጀዚራ ዘገበ ይላል። የመገናኛ ዘዴው ለዚህ ዘገባው ምንጭ ያደረገው የኳታሩ ግዙፍ አቻው አልጀዚራ ለአብይ ቅርበት እንዳላቸው የሚነገርላቸውንና በብዙ የዲፕሎማሲያዊና ድግስ ተኮር መድረኮች ላይ ከጠቅላዩ ጀርባ የማይታጡትን ሙላቱ ተሾመን ጸሐፊ ያደረገበትን ዝግጅት ነው። የሆነው ሆኖ ለወትሮው እነ በዓሉ ግርማ፣ ብርሃኑ ዘሪሁን፣ ሙሉጌታ ሉሌ፣ ተስፋዬ ገብረአብና የመሳሰሉ የጋዜጠኝነትና ስነ ጽሁፍ ጥሪ ኑልኝ ያለቻቸው የኢትዮጵያ ልጆች የመሩት ተቋም አልጀዚራ ዘገበ ብሎ የኢሳያስ አፈወርቂ አብርሃን ግጭት ጠማቂነት የሚያትተውን የሙላቱ ተሾመ ጽሁፍ ተርጉሞታል። የእኛ ጉዳይ ከትርጉሙ አይደለም። የኤርትራንም ነገር በሌላ አውድ ከዚህ ዝቅ ብለን ልንመለስበት ቃል ገብተን ወደ ኬንያ እንውሰዳችሁ። ያቺ የጆሞ ኬንያታ ሀገር፣ ያቺ መጀመሪያ መጽሐፍ ቅዱስ ሰጡን፣ አቀርቅረን እሱን ስናነብ መሬታችንን ወሰዱት ሲሉ የምናውቃቸው ሰው ሀገር፣ ያቺ የልጃቸው የኡሁሩ ኬንያታ ሀገር፣ ያቺ የዊልያም ሩቶ አገር ራይላ ኦዲንጋ የሚባሉ ልጅ አሏት። ምርጫን ሌላ ምርጫ ውስጥ ሳይገቡ ደጋግሞ ይሞክሩታል። አምስት ጊዜ በሀገራቸው ሞክረውት አምስት ጊዜም ከሽፈዋል ይባላል። እንዲሁ በግርድፉ ከኢትዮጵያዊ ታጣቂ ቡድን መሪ እስክንድር ነጋ ጋር የተመሳሰለ የቅስቀሳ ዘዴ ይወዳሉም ይባላል። ይሄው ከሰሞኑ አዲስ አበባ ላይ የህብረቱ ሊቀመንበር ለመሆን ሞክረው በሚጢጥ የዋለበት ተራራ አገር ልጅ ተሸንፈዋል። የጅቡቲው አሊ ዩሱፍ ራይላ ኦዲንጋን ረምርመዋቸዋል። እናም አገራቸው ኬንያ ከአፍሪካ ህብረት እንድትወጣ እየጠየቁ ነው ተብሏል። ሳይፋጅ በእጇ ሲፈጃት በማንኪያ ማለት ይሄ ነው። አንድ ቤተሰባችን ከእስክንድር ነጋ ጋር ያመሳሰላቸው ለዚህ ይሆን? አዲስ አበባ ተመልሰናል። ጌታቸው ረዳ ካሳይ፣ ደብረጽዮን ገብረ ሚካኤል፣ ሙሳ ፋኪ መሐመድ፣ ኦሉሴጉን ኦባሳንጆ፣ ጌዲዮን ጢሞቴዎስ እና የመሳሰሉ ፖለቲካ አራርቆ የሚያሳየን የጎስቋሉ አፍሪካ ልጆች ከሰሞኑ በአንድ አዳራሽ ነበሩ። ጌቾ በእንግሊዝኛ ቅኔ ሲቀኙ አየን። ሰምና ወርቁን ሌላ ጊዜ እናፍታተዋለን። አሁን ወደ ኤርትራ ውስጣዊ ምስጢሮች እናዝልቃችሁ። በአጭሩ አብይና ኢሱ ሊዋጉ ነው። የዘፈን ዳርዳሩ እስክስ ነው እንዲል አማራ የጦርነት አጀማመሩ እንዲህ ነው። ስለሆነም ስለተገለጠችው ኢትዮጵያ ማውጋታችንን ለጊዜው ገታ አድርገን ስለ ድብቋ ኤርትራ እንጨዋወት። ሳዋ የተባለው ወታደራዊ ማሰልጠኛ ማዕከል በኤርትራ ምዕራብ ክፍል ይገኛል። የዛሬዎቹ የኤርትራ ወጣቶች ወደ የትኛው ሙያ ከመሰማራታቸው በፊት በዚህ ወታደራዊ ማሰልጠኛ ማዕከል ተገኝተው የሚሰጠውን ወታደራዊ ስልጠና ወስደው መውጣት የመጀመሪያ ብሔራዊ ግዴታቸው ነው። ይባስ ብሎ የፕሬዝደንት ኢሳያስ መንግስት እንደ አውሮፓውያን አቆጣጠር ከ2003 ጀምሮ የሁለተኛ ደረጃ ትምህርታቸውን 12ኛ ክፍል ደርሰው የሚያጠናቅቁ ተማሪዎች በዚህ ወታደራዊ ማሰልጠኛ ማዕከል ስር እንዲማሩ ትዕዛዝ አስተላልፏል። ተማሪዎቹ እየተማሩም ሆነ ሁለተኛ ደረጃ ትምህርታቸውን አጠናቀው ወደ ከፍተኛ የትምህርት ተቋማት ከመግባታቸው በፊት በለጋ እድሜያቸው አድካሚውን ወታደራዊ ስልጠና ለመውሰድ ይገደዳሉ። አብዛኞቹ ተማሪዎች 12ኛ ክፍል ሲደርሱ 18 ዓመትና ከዚያ በላይ የሚሆናቸው ቢሆንም ከ18 ዓመት በታች የሆኑ ወጣቶች ጭምር በጅምላ ወታደራዊ ስልጠናውን እንዲወስዱ እንደሚደረግ የተባበሩት መንግስታት ድርጅት በአገሪቱ ያለውን ወታደራዊ መዋቅር አስመልክቶ ያከናወነውን ጥናት ውጤት ይፋ ባደረገበት ወቅት አመልክቷል። ጥቂት የማይባሉ ኤርትራውያን ወጣቶች ይህን ወታደራዊ ስልጠና ለማምለጥ ሲሉ ትምህርታቸውን በማቋረጥ ለአሰቃቂ ስደት ይዳረጋሉ። በሳዋ ማሰልጠኛ ማዕከል ለስልጠና ከገቡ በኋላ ጠፍተው ለማምለጥ የሚሞክሩ ወጣቶች ከማሰልጠኛ ጣቢያው አጥር በመዝለል፣ አደገኛ የሽቦ አጥሮችን በማምለጥና ለበርካታ ቀናት ያለምግብና ውሃ ረጅም የበረሃ መንገድ ተጉዘው ጎረቤት ሀገር መግባት ይጠበቅባቸዋል። ይህን አሰቃቂ ውሳኔ ተጋፍጠው ለማምለጥ ሲሞክሩ ጥቂት የማይባሉት ከጠባቂዎች በሚተኮስ ጥይት እንዲሁም ሌሎቹ በረሃ ላይ በሚገጥማቸው ችግሮች ይሞታሉ። ሲያመልጡ የተያዙት ግን ለዓመታት በማሰልጠኛ ጣቢያው ታስረው በማንም ሳይጎበኙ አሰቃቂና በጭካኔ የተሞሉ ቅጣቶችን እየተጋፈጡ መሆኑን የመንግስታቱ ድርጅት የስደተኞች ጉዳይ ኮሚሽን ያነጋገራቸው በጎረቤት ሀገሮች የሚገኙ ኤርትራውያን ስደተኞች ይናገራሉ። ይህ ሁሉ ዛሬ የሚሆነው የዛሬው ፕሬዚደንት ኢሳያስ አፈወርቂና ጓደኞቻቸው ነጻ እናወጣታለን ብለውና ለ30 ዓመታት ነፍጥ አንግበው መራር የትግል ዓመታት ባሳለፉባት በያኔዋ ኤርትራ ነው። ከወጣት እስከ አረጋዊ፣ ከሊቅ እስከ ደቂቅ በየቀኑ የሚሰደዱባት፣ የሚሞቱባትና በአሰቃቂ ሁኔታ በጅምላ የሚታሰሩባትን የዛሬዋን ኤርትራ ለመፍጠር ነው ፕሬዚደንት ኢሳያስና ጓደኞቻቸው 30 ዓመታትን እልህ በሚያስጨርስ ትግል ያሳለፉት። ለመሆኑ የዛሬዋ ኤርትራ ከእግር ጥፍሯ እስከ ራስ ጸጉሯ በወታደራዊ መዋቅር ታጥራ እንድትማቀቅ የሆነችባቸው ምክንያቶች ከኋላ የነጻነት ታጋዮቿ ባህሪና መዋቅር ይመዘዙ ይሆን? እኒህ ጥያቄዎች አብረው የሚቀጥሉ ናቸው። የተለያዩ ዓለም አቀፍ ተቋማት ለእኒህና ሌሎች ተዛማጅ ጥያቄዎች ምላሽ ለማግኘትና ራሷን ማስተዳደር ስትጀምር ለራሷም ሆነ ለአካባቢው ሀገሮች ሰላምና ልማት አዎንታዊ አስተዋጽኦ ይኖራታል ተብላ ተስፋ ቢጣልባትም ዛሬ ያልተጠበቀ ቀውስ ውስጥ የገባችው ኤርትራ የወደፊት ዕጣ ፈንታ ምን ሊሆን እንደሚችል ለመጠቆም ይሞክራሉ። በጉዳዩ ዙሪያ የተለያዩ ጥናቶችን ያከናወኑ ተቋማትና የታሪክ ምሁራን ዛሬ በኤርትራ ከጊዜ ወደ ጊዜ ይበልጥ ወታደራዊ አስተዳደር እየተጠናከረ በሂደት አምባገነን ስርዓት እንዲሰፍን ምክንያት የሆኑት ለኤርትራ የነጻነት ትግል ከ50 ዓመታት በፊት የተደራጁ ቡድኖች ወታደራዊና ፖለቲካ አመለካከቶችና ለረጅም ዓመታት የዳበሩ ባህሪዎች መሆናቸውን ያወሳሉ። እንደ አውሮፓውያን አቆጣጠር በ1958 በፖርት ሱዳን በእስልምና እምነት ተከታይና ኮሚኒስት ኤርትራውያን ወጣቶች በተቋቋመው የኤርትራ ነጻነት ንቅናቄና በተመሳሳይ ወቅት በግብጽ ዋና ከተማ ካይሮ በተቋቋመው የኤርትራ ነጻነት ግንባር መካከል የነበረው ልዩነትና ውዝግብ ዛሬ በአገሪቱ ስልጣኑን የያዘው ወታደራዊ ቡድን ያለው አመለካከትና ባህሪ መፈጠር የጀመረበት ጊዜ መሆኑን ጥናታዊ ጽሁፎቹ ያትታሉ። ሁለቱ ኃይሎች መቻቻልና ዴሞክራሲያዊ በሆነ መንገድ ልዩነትን መፍታት ከመነሻው ተስኗቸው አንዱ ሌላውን አጥፍቶ ለመራመድ ያደረጉት ግጭት ተሞክሮ በአሁኑ የአገሪቱ ወታደራዊ መዋቅር ይበልጥ ጎልብቶ በግልጽ እንደሚንጸባረቅ ያስገነዝባሉ። ዛሬ በስልጣን ላይ ያለውና በዋናነት ከትግል ዓመታት ጀምሮ እስካሁን በፕሬዚደንት ኢሳያስ አመለካከትና የበላይነት የሚመራው ወታደራዊ ቡድን በትግል ወቅት ከግንባሩ አባላት አልፎ አልፎ የሚከሰቱ ተቃውሞዎችንና የአመለካከት ልዩነቶችን በኃይልና በተለያዩ ስልታዊ ተቃዋሚዎችን የማክሰም ስልቶች የመፍታት ባህል ለዓመታት ሲያዳብር መምጣቱን የኤርትራ ሕዝቦች ነጻነት ግንባርን ታሪክ የሚያትቱ ድርሳናት በስፋት ይጠቁማሉ። ይህ ባህል ደግሞ አሁን ስልጣን በያዘበት ወቅት ቡድኑ ወታደራዊ መዋቅሩን ይበልጥ እያጠናከረና ከህዝቡና አንዳንድ የውስጥና የውጭ ተቃዋሚ ኃይሎች የሚገጥሙትን ተቃውሞዎች ወታደራዊ በሆኑ መፍትሄዎች ብቻ ወደ መፍታት እንዲያዘነብል እያደረገው መሆኑን ያስገነዝባሉ። ድርጅቱ በተለይ ከ1970ዎቹ የትግል ዓመታት ወዲህ ማንኛውንም በጥቂት ከፍተኛ አመራሮቹ የተላለፉ ውሳኔዎችን ከታች ያለው አባል ያለምንም ቅድመ ሁኔታ እንዲቀበል ማድረግን ከሁሉም የላቀ የታማኝነት መገለጫ ባህሉ አድርጎ መቆየቱ አሁን ባለው መንግስት እንዲሁ ፕሬዚደንት ኢሳያስ ጥቂት የወታደራዊ አመራር አባላት የሆኑ አማካሪዎቻቸው በበላይነት የመምራት ባህል እንዲያዳብሩ ቀጥተኛ አስተዋጽኦ ማበርከቱ ይናገራል። የኤርትራ ህዝባዊ ነጻነት ንቅናቄ የንቅናቄውን የመጀመሪያውን ጠቅላላ ጉባኤ ካደረገበት ከ1977 ጀምሮ ያደረጋቸው የማዕከላዊ ኮሚቴና ሌሎች ድርጅታዊ ጉባኤዎች የአመራር ስልጣኑ ከጊዜ ወደ ጊዜ በጥቂት ግለሰቦች በተለይ በፕሬዚደንት ኢሳያስ እጅ እንዲወድቅ ማድረጋቸው አሁን በአገሪቱ ላለው መንግስታዊ መዋቅር አጠቃላይ ገጽታ ቀላል የማይባል የበኩሉን አስተዋጽኦ ማበርከቱን የተከናወኑ ጥናታዊ ጽሁፎች ያወሳሉ። ከሁሉም በላይ ፕሬዚደንት ኢሳያስ በ1994 የድርጅቱ ጠቅላላ ጉባኤ በይፋ እስከሚገልጹ ድረስ የኤርትራ ህዝቦች ነጻነት ንቅናቄ ፖለቲካዊና ወታደራዊ መርሃ ግብሮች የኤርትራ ህዝቦች አብዮታዊ ፓርቲ በሚባል በንቅናቄ ወታደሮች ዘንድ በማይታወቅ በምስጢር የተቋቋመ ቡድን ሲመራ መቆየቱ በአብዛኛው አባላቱ ዘንድ ድንጋጤን የፈጠረ ክስተት ሆኖ ማለፉ ይነገራል። የፕሬዚደንት ኢሳያስ አስተዳደር በ1990ዎቹ ዓመታት አዲስ ህገ መንግስት ለማዘጋጀት በመድብለ ፓርቲ የሚመራ ስርዓት ለማቋቋምና ብሔራዊ ምርጫ ለማካሄድ ቃል ገብቶ የነበረ ቢሆንም ኤርትራውያን ዛሬም እነዚህ ዴሞክራሲያዊ እሴቶች እንዲያኔው የነጻነት ትግል ዓመታት እንደናፈቋቸው ከዓመት ዓመት ይበልጥ ወታደራዊ መዋቅሩን በሚያጠናክረው አምባገነኑ የፕሬዚደንት ኢሳያስ አስተዳደር ስር መማቀቃቸው ቀጥሏል። ኤርትራ በዚህ አስተዳደር ስር ከጎረቤት ሀገሮችም ሆነ ከሌላው ዓለም ጋር ባላት ግንኙነት በምታራምደው ጦርነትን የሚያስቀድም የውጭ ግንኙነት ፖሊሲ ከሌላው ዓለም ይበልጥ እየተገለለች ትሄዳለች። ከነጻነት ማግስት ራሷን ማስተዳደር ከጀመረች ሩብ ክፍለ ዘመን ሳይሞላት በአፍሪካ ህብረት ማዕቀብ የተጣለባት የመጀመሪያዋ የህብረቱ አባል ሀገር ለመሆን በቅታለች። በሶማሊያ ያሉ አክራሪ ተዋጊዎችን እንደምትረዳና በአካባቢው ሰላም ላይ አሉታዊ ተጽዕኖ እየተጫወተች መሆኑ በተደጋጋሚ በተለያዩ መረጃዎች በመረጋገጡ በአሜሪካ መንግስት የሽብር ደጋፊ ሀገሮች ዝርዝር ውስጥ እንድትካተት እንዲሁም በመንግስታቱ ድርጅት ማዕቀብ እንዲጣልባት ተገዳለች። ይህን ሁሉ በአጭር የነጻነት ዓመታት ማግስት ያስተናግደውና ሳይጠበቅ በክፍለ አህጉሩ በወታደራዊ መዋቅር የታጠረ አስተዳደሩን እያጠናከረ የሚገኘው የፕሬዚደንት ኢሳያስ መንግስት በአፍሪካ ቀንድ ሌላዋን በርማ ወይም ሰሜን ኮሪያ ለመመስረትና የኤርትራን ህዝብ በወታደራዊ አገዛዝ ለማማቀቅ እንጂ ለነጻነት የታገለ አይመስልም። ኤርትራ ዛሬ የደቡብ ምስራቅ እስያዋን ሀገር በርማ በብዙ መልኩ እየመሰለች ትገኛለች። በርማ ከ1962 ጀምሮ እስካሁን በተደጋጋሚ በመፈንቅለ መንግስት እየተፈራረቁ ስልጣን በሚይዙ አምባገነን ወታደራዊ ጀኔራሎች ስር ህዝቧ የሚማቀቅባት ሀገር ናት። ኤርትራ በአጭር ጊዜ ውስጥ ያውም ከነጻነት ማግስት በጥቂት የነጻነት ተዋጊዎች ጨካኝ አገዛዝ ዜጎቿ በርማ ከ40 ዓመታት በበለጠ ጊዜ ውስጥ ካጣቻቸው ያላነሱ ዜጎቿን በሞት፣ በስደት፣ በአሰቃቂ እስር ቤቶችና ሌሎች ምክንያቶች እያጣች ያለች ሀገር ናት። ኤርትራና በርማ በአሁኑ ወቅት ምንም አይነት ተቃዋሚ የፖለቲካ ፓርቲና ማንኛውም አይነት ፖለቲካዊ ተቃውሞን በማያስተናግዱ መንግስታት የሚመሩ ሀገሮች ሆነዋል። ፕሬዚደንት ኢሳያስም ሆኑ የበርማ መሪ የሆኑት ወታደራዊ ጀኔራሎች በርካታ ተቃዋሚዎቻቸውና የግል ፕሬስ አባላትን አስረው በማንገላታት በተደጋጋሚ የሚጠቀሱ ሆነዋል። ዜጎቿን ሁሉ በለጋ እድሜ በግዳጅ ወታደራዊ ስልጠና አገልግሎት ሰለባ እያደረገች ያለችው ኤርትራ በአሁኑ ወቅት ከነጻ አገርነት ወደ ሰፊ እስር ቤትነት እየተሸጋገረች ለመሆኑ ዜጎች በየቀኑ ወደ ተለያዩ የዓለም ክፍሎች በህገ ወጥ መንገድ ሲገቡ መያዛቸውና መሞታቸው አብይ ማስረጃ ይሆናል። በዓለማችን ከሁሉም ሀገሮች በከፋ ሁኔታ በአምባገነናዊ ወታደራዊ ስርዓት ይመራታል በምትባለው በርማ እንኳን ይህን ያህል ስቃይ፣ ስደትና ሞት በየዕለቱ መከሰቱ አይነገርም። እናም ኤርትራውያን ከራሳቸው ጉያ ወጥቶ በላያቸው ላይ ድንገት ከተጫነው አምባገነን ወታደራዊ አመራር ዳግም ነጻ የሚያወጣ አንዳች ትግልና መስዋዕትነት አሁንም ይሻሉ ቢባል ማጋነን አይሆንም። ይቺ ሀገር በቅርቡ ከኢትዮጵያ ጋር እንዳትዋጋ ተፈርቷል። ሰላም ያምጣልን። ሰናይ ጊዜም።